በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የክርስቶስ ልደትና የብሉይ ኪዳን ትንቢቶች። የጌታችን የመድኃኒታችን ኢየሱስ ክርስቶስ ልደት ከብዙ ዓመታት አስቀድሞ በብሉይ ኪዳን ብዙ ትንቢቶች የተነገሩለት እንደሆነ ያውቃሉ። በዛሬው ዝግጅታችን የተወሰኑትን ትንቢቶች እየጠቀስን እንዴት በክርስቶስ ልደት እንደተፈጸመ እንመለከታለን። ቻናሉን like፣ share፣ subscribe በማድረግ ለብዙሃን ይዳረስ ዘንድ የድርሻውን ይወጡ። አንደኛ፣ የሴቲቱ ዘር ኦሪት ዘፍጥረት ምዕራፍ 3 ከቁጥር 15። በመጀመሪያው የተነገረው የተስፋ ቃል የምናገኘው በኦሪት ዘፍጥረት ምዕራፍ 3 ከቁጥር 15 ላይ ነው። ይኸውም በአንተና በሴቲቱ መካከል በዘርህና በዘሯ መካከል ጠላትነትን አደርጋለሁ፣ እርሱ ራስን ይቀጠቅጣል፣ አንተም ሰኮናውን ትነድፋለህ የሚል ነው። ይህም ሰይጣን አዳምና ሔዋንን በእባብ ገላ ተሰውሮ የእባብን አንደበት አንደበት አድርጎ እግዚአብሔር ያዘዛቸውን ትእዛዝ ትተው ዕፀ በለስን እንዲበሉ ካሳታቸው በኋላ እግዚአብሔር እባቡን ከምድር አራዊት ለይቶ በረገመው ጊዜ የተናገረው ነው። ቀደም ብለን በቁጥር 14 ላይ ስንመለከትም እባብ ከምድር አራዊት ሁሉ ተለይተ አንተ የተረገምኩን በደረትና በሆድም ትሄዳለህ ተብሏል። በዚህም የምንረዳው እባብ መጀመሪያ እግር እንደነበረው ነው። ምክንያቱም በሆድህ ትሄዳለህ ተብሏልና። ሌላው እግዚአብሔር እየተናገረ ያለው በእባብ ያደረውን ዲያብሎስን ነው። ቅዱስ ዮሐንስ በራእይ መጽሐፉ ምዕራፍ 12 ከቁጥር 9 ላይ ዓለሙን ሁሉ የሚያስተው ዲያብሎስና ሰይጣን የሚባለው ታላቁ ዘንዶ እርሱም የቀደመው እባብ በማለት የቀደመው እባብ ብሎ ዲያብሎስን ገልጾታል። በተመሳሳይ ምዕራፍ በዮሐንስ ራእይ ምዕራፍ 12 ከቁጥር 13 ላይም ዘንዶ ወደ ምድር እንደወደቀ ባየ ጊዜ ወንድ ልጅ የወለደችውን ያችን ሴት አሳደዳት ይላል። ይኸውም ዲያብሎስ ፈጽሞ ድል እንደተነሳ ወይም እንደተሸነፈ ባወቀ ጊዜ ወንድ ልጅ ያም ኃይል ወልድን የወለደችውን ያችን ሴት ከሴቶች ሁሉ ተለይታ የተባረከችውን እመቤት በሄሮድስ አድሮ አሳዷታል። ይኸውም ለ3 ዓመት ከ6 ወር ወደ ግብፅ የተሰደደችውን የሚያመለክት ነው። ስለዚህ በአንተና በሴቲቱ መካከል በዘርህና በዘሯ መካከል ጠላትነትን አደርጋለሁ፣ እርሱ ራስን ይቀጠቅጣል፣ አንተም ሰኮናውን ትነድፋለህ የሚለውን ቃል ሴት የተባለችው ለጊዜው ሔዋን ብትሆንም ፍጻሜው ግን እመቤታችን ቅድስት ድንግል ማርያም ናት፣ ዳግማዊት ሔዋን ናትና። የሴቲቱ ዘር የእባቡን ራስ እንደሚቀጠቅጠው የተነገረለት ጌታችን ኢየሱስ ክርስቶስ የዚህ ትንቢት ፍጻሜ ነው። ሁለተኛ፣ ከድንግል መወለድ ትንቢተ ኢሳይያስ ምዕራፍ 7 ከቁጥር 14። በመቀጠልም በትንቢተ ኢሳይያስ ምዕራፍ 7 ከቁጥር 14 ላይም ክርስቶስ ከድንግል እንደሚወለድ ተነግሮናል። ይህም እንዲህ የሚል ነው፦ እነሆ ድንግል ትጸንሳለች፣ ወንድ ልጅንም ትወልዳለች፣ ስሙንም አማኑኤል ብላ ትጠራዋለች። ትርጉሙም እግዚአብሔር ከኛ ጋር ማለት ነው። የማቴዎስ ወንጌል ምዕራፍ 1 ከቁጥር 22 እስከ 23። ይህም ሁሉ የሆነ ከእግዚአብሔር ዘንድ በነቢይ የተነገረው ይፈጸም ዘንድ ነው፣ እንዲህ ሲል እነሆ ድንግል ትጸንሳለች፣ ልጅም ትወልዳለች፣ ስሙንም አማኑኤል ይሉታል። ትርጓሜውም እግዚአብሔር ከኛ ጋር ማለት ነው። በማለትም የነቢዩ ኢሳይያስ ትንቢት ድንግል የሆነችው እመቤታችን ማርያም ጌታችን ኢየሱስን በወለደችው ጊዜ ፍጻሜውን እንዳገኘ ጽፎልናል። ሶስተኛ፣ በቤተልሔም እንደሚወለድ ትንቢተ ሚክያስ ምዕራፍ 5 ከቁጥር 2። ነቢዩ ሚክያስ በትንቢቱ አንቺም የኤፍራታ ምድር ቤተልሔም ሆይ አንቺ በይሁዳ አእላፋት መካከል ትሆኚ ዘንድ ታናሽ ነሽ፣ ነገር ግን አመጣጡ ከቀድሞ ጀምሮ ከዘላለም የሆነ በእስራኤልም ላይ ገዥ የሚሆን ከአንቺ ይወጣልኛል በማለት መሲህ ክርስቶስ በቤተልሔም እንደሚወለድ አስቀድሞ ተናግሯል። በዚህ ትንቢት ቃል መሠረት ለጊዜው እስራኤል ዘሥጋን የሚጠብቃቸው ንጉሥ ዘሩባቤል መነሳቱን ሕዝበ እስራኤል ከባቢሎን ባርነት ነፃ ለመውጣታቸው ምልክት እንደሆነ ሁሉ እስራኤል ዘነፍስን የሚጠብቃቸው ንጉሥ ክርስቶስ በኤፍራታ ቤተልሔም መወለዱን ደግሞ እስራኤል ዘነፍስ የተባሉ ምዕመናን ከኃጢአትና ከሞት ቀንበር ነፃ ለመውጣታቸው ምልክት ነው። ስለዚህ ጌታችን በቤተልሔም በመወለዱ ትንቢቱ ተፈጽሟል። አራተኛ፣ የዳዊት ዘር የሆነ ንጉሥ። ትንቢተ ኤርምያስ ምዕራፍ 23 ከቁጥር 5 እስከ 6። በብሉይ ኪዳን የተነገረው ትንቢት መሲሁ የንጉሥ ዳዊት ዘር እንደሚሆን ነው። በትንቢተ ኤርምያስ ምዕራፍ 23 ከቁጥር 5 ላይም እነሆ ለዳዊት የጽድቅ ቁጥቋጥ የማስነሳበት ዘመን ይመጣል ይላል እግዚአብሔር። ንጉሥ ይነግሣል፣ ያስባል፣ በምድርም ፍርድን ጽድቅን ያደርጋል በሚል ተገልጿል። ከዳዊት ዘር የተወለደው ኢየሱስ ክርስቶስም ይህን ተስፋ ቃል ፈጽሟል። ቅዱስ ማቴዎስ ወንጌሉን ሲጀምር በምዕራፍ 1 ከቁጥር 1 ላይ የዳዊት ልጅ የአብርሃም ልጅ የጌታችን የኢየሱስ ክርስቶስ የትውልድ መጽሐፍ በማለት ጌታችንን የዳዊት ልጅ ብሎታል። የዳዊት ልጅ የሚለውም የጌታ ጥቅል ስሙ ነው። በማቴዎስ ወንጌል ምዕራፍ 20 ከቁጥር 30 ላይም እነሆም ሁለት ዕውራን በመንገድ አጠገብ ተቀምጠው ነበር። ጌታችን ኢየሱስ ሲያልፍ ሰምተው አቤቱ የዳዊት ልጅ ሆይ ማረን፣ ይቅር በለን እያሉ ጮኹ በማለት የዳዊት ልጅ ተብሎ እንደሚጠራ ተጽፎልናል። አምስተኛ፣ ነገሥታት ስጦታን ያመጣሉ። መዝሙረ ዳዊት መዝሙር 71 ከቁጥር 10 እስከ 11። ቅዱስ ዳዊት በመዝሙሩ ላይ የተርሴስና የደሴቶች ነገሥታት ስጦታን ያመጣሉ፣ የሳባና የአረብ ነገሥታት እጅ መንሻን ያመጣሉ፣ የምድር ነገሥታት ሁሉ ይሰግዱለታል፣ አሕዛብም ሁሉ ይገዙለታል ብሏል። ይህም የጥበብ ሰዎች ወይም ሰብአ ሰገል እጅ መንሻን ይዘው ወደ ጌታችን ኢየሱስ ክርስቶስ በመሄዳቸው ትንቢቱ ፍጻሜውን አግኝቷል። በንጉሥ በሄሮድስ ዘመን በይሁዳ ክፍል በቤተልሔም ጌታችን ኢየሱስ በተወለደ ጊዜ እነሆ ሰብአ ሰገል ከምሥራቅ ወደ ኢየሩሳሌም መጡ፣ እንዲህ ሲሉ ኮከብን በምሥራቅ አይተን እንሰግድለት ዘንድ መጥተናልና የተወለደው የአይሁድ ንጉሥ ወዴት ነው? የማቴዎስ ወንጌል ምዕራፍ 2 ከቁጥር 1 እስከ 2። ወደ ቤትም በገቡ ጊዜ ሕፃኑን ከእናቱ ከማርያም ጋር አገኙት። ወድቀውም ሰገዱለት። ሳጥኖቻቸውንም ከፍተው ወርቅና ዕጣን ከርቤም እጅ መንሻ ቀረቡለት። የማቴዎስ ወንጌል ምዕራፍ 2 ከቁጥር 11። ስድስተኛ፣ የሕፃናት መገደል። ትንቢተ ኤርምያስ ምዕራፍ 31 ከቁጥር 15። ሌላው የብሉይ ኪዳን ትንቢት በኤርምያስ ምዕራፍ 31 ከቁጥር 15 ላይ የተገለጸው ጌታችን ኢየሱስ ከተወለደ ብዙም ሳይቆይ የተፈጸመው ነው። ቅዱስ ማቴዎስም ያን ጊዜ በነቢዩ ኤርምያስ የተነገረው ተፈጸመ እንዲህ ሲል ራሔል ስለ ልጆቿ ስታለቅስ ብዙ ለቅሶና ዋይታ በራማ ተሰማ፣ መጽናናትንም እምቢ አለች፣ ልጆቿ የሉምና በማለት በምዕራፍ 2 ከቁጥር 17 እስከ 18 ላይ ጠቅሶታል። ይህም የቤተልሔም ሕፃናት ሄሮድስ የተወለደውን ንጉሥ ክርስቶስን ያገኘ መስሎት በገደለ ጊዜ የተፈጸመው ነው። ከዚህ በኋላ ሄሮድስ ሰብአ ሰገል እንደተሳለቁበት ባየ ጊዜ እጅግ ተቆጥቶና ጭፍራዎቹን ልኮ ከሰብአ ሰገል እንደተረዳው ዘመን ልክ 2 ዓመት የሆናቸውን ከዚያም የሚያንሱትን በቤተልሔም በአውራጃዎቿ ሁሉ የነበሩትን ሕፃናት አስገደለ። የማቴዎስ ወንጌል ምዕራፍ 2 ከቁጥር 16። ሰባተኛ፣ ወደ ግብፅ መሰደድ። ትንቢተ ሆሴዕ ምዕራፍ 11 ከቁጥር 1። ሆሴዕ በትንቢቱ በምዕራፍ 11 ከቁጥር 1 ላይ ልጄንም ከግብፅ ጠራሁት በማለት ተናግሯል። ይህ የተፈጸመውም ጌታችን ሄሮድስ ሊገድለው በፈለገ ጊዜ ከእናቱና ከዮሴፍ ጋር ወደ ግብፅ ምድር በስደት ሄደዋል። በኋላም ሄሮድስ ከሞተ በኋላ ተመለሱ። እነርሱም ከሄዱ በኋላ እነሆ የእግዚአብሔር መልአክ ለዮሴፍ በሕልም ታይቶ ሄሮድስ ሕፃኑን ሊገድለው ይሻዋልና ተነሳ፣ ሕፃኑንና እናቱን ይዘህ ወደ ምድረ ግብፅ ሽሽ፣ እስክነግርህም ድረስ በዚያ ኑር አለው። እርሱም በሌሊት ተነስቶ ሕፃኑና እናቱን ይዞ ወደ ግብፅ ሄደ። ከእግዚአብሔር ዘንድ ልጄን ከግብፅ ጠራሁት ተብሎ በነቢይ የተነገረው ይፈጸም ዘንድ ሄሮድስም እስኪሞት ድረስ በዚያ ኖረ። የማቴዎስ ወንጌል ምዕራፍ 2 ከቁጥር 13 እስከ 15፣ በሉቃስ ወንጌል ምዕራፍ 2 ከቁጥር 30 እስከ 32 ላይ እንደተገለጸው አረጋዊ ስምዖንም ጌታችንን በሕፃንነቱ ቤተ መቅደስ በታቀፈው ጊዜ ዓይኖቼ ትድግናህን አይተዋልና በወገንህ ሁሉ ፊት ያዘጋጀኸውን ለአሕዛብም ብርሃንን ለወገንም ለእስራኤል ክብርን ትገልጥ ዘንድ ብሏል። ውድ የመርሃ ተዋሕዶ ተከታታዮች፣ በሌሎች ብዙ ትንቢቶች የኢየሱስ ክርስቶስ ልደት ከመወለዱ ከብዙ ዓመታት በፊት የተነገረና እግዚአብሔር የሰጣቸውን ተስፋዎች ፍጻሜ መሆኑን ማስተዋል ይገባናል። በቀጣይ እግዚአብሔር ቢፈቅድ ሌሎች ተጨማሪ ዝግጅቶች እናቀርባለን። አገልግሎቱ ለብዙሃን ይዳረስ ዘንድ ቻናሉን like፣ share፣ subscribe በማድረግ አገልግሎቱን ይደግፉ ዘንድ በትሕትና እንጠይቃለን። ስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።